አትሌት ኃይሌ ገብረስላሴ በአማራ ክልል ስሙን እያደሰ ይሆን? ሻለቃ ኃይሌ ገብረስላሴ በሩጫው ዓለም የገነባውን ስኬታማነት ያክል ማህበራዊ ኃላፊነትን በመወጣቱ ረገድ የሰራቸው ስራዎች እዚህ ግባ የሚባሉ አይደሉም። ለዚህም በዓለም አቀፍ ደረጃ የገነባው ዝናና ክብር ወደ ሀገር ቤት ሲመነዘር ከባድ ፈተና ገጥሞት ቆይቷል። የችግሩ ምንጭ ደግሞ በአንድ መልኩ ኃይሌ ራሱ ሲሆን፣ በሌላ አቅጣጫ ደግሞ በትክክል ማንነቱ የማይታወቅ አካል ነው። ኃይሌ በጽናቱ፣ ጀግንነቱ፣ ቁርጠኝነቱና አልሸነፍ ባይነቱ ዓለም አቀፍ ዝናን ያተረፈ ታላቅ አትሌት ስለመሆኑ መስካሪ የሚያስፈልገው አይደለም። ያም ሆኖ አትሌቱ ከሚነሱበት ትችቶች መካከል አንዱ እንዳለው ዓለም አቀፋዊ እውቅናና የሀብት አቅም አኳያ ማህበራዊ ኃላፊነቱን ለመወጣት ያለው ፍላጎት አነስተኛ ነው በሚል ነው። ኃይሌ ከዚህም ባለፈ ከፖለቲካ ጋር በተያያዘ ሲሰጣቸው የነበሩ አስተያየቶች በብዙ መልኩ ለትችት አጋልጦት ቆይተዋል። በተለይ የማህበራዊ ሚዲያዎች መስፋፋት በብዙ መልኩ የነበረውን ዝናና ክብር እንዲናድ አድርጎት ቆይተዋል። ኃይሌ በራሱ የፌስቡክ ገጽ አንጸባረቁ በተባሉ አስተያየቶች በርካታ አወዛጋቢ ጉዳዮች ሲነሱበትም ቆይተዋል። አትሌቱ የፌስቡክ ገጽ እንደሌለው እንደዚሁም በመሰል መረጃዎች ዙሪያ የሚያውቀው ጉዳይ እንደሌለ በተደጋጋሚ ሲናገር ቆይተዋል። በተለይ በአንድ ወቅት ከአንድ የውጭ ሚዲያ ጋር ባደረገው ቆይታ ዴሞክራሲ ለኢትዮጵያም ሆነ ለአፍሪካ ቅንጦት ነው በማለቱ ከፍተኛ የሆነ ማህበራዊ ሚዲያ ውርጅብኝ ወርዶበታል። ምነው ዝም ቢል አማካሪ የለውም እንዴ እስከ መባልም ደርሷል። ኃይሌ ከአትሌትነት የውድድር መድረኩ እየራቀ ሲሄድ ሊፈጠርበት የሚችለውን ስነ ልቦና የመነጠል ስሜት ለመቋቋም ሌሎች መድረኮችን ለመፍጠር ጥረት ሲያደርግ ቆይተዋል። በዚህ ረገድም ከሩጫው እየተገለለ በሄደበት ወቅት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት እስከ መሆኑም ደርሶ ነበር። ሆኖም በስተመጨረሻ በዘርፉ ያለውን ሩጫ አቋርጦ ወጥቷል። ቀደም ብሎ በተደጋጋሚ ሲነገር እንደተሰማው ከሩጫ ማቆሙ ማግስት ወደ ፖለቲካው መድረክ ጎራ የሚል መሆኑን ሲናገርም ተደምጧል። ኃይሌ እንደ ላይቤሪያዊ ኳስ ተጫዋች ጆርጅ ዊሃ ወይንም እንደ አሜሪካዊ ፊልም ተዋናይ አርኖልድ ሽዋዚንገር ከሌላ የእውቅና ዘርፍ በፖለቲካው ዘርፍ ወዳለው ሌላኛ የእውቅና ማማ ተስፈንጥሮ መሻገር ፈልጎ ነበር። ሆኖም በአትሌቲክሱ የጥቂት ጊዜያት የፕሬዝደንትነት አመራር ቆይታ ኃይሌ የፖለቲካ ይቅርና የስፖርት አመራሩን ሳይቀር ምን ያህል ፈታኝ መጠላለፍ እንዳለበት በሚገባ ተረድቷል። እናም ይህ ጉምቱ የስፖርትና የንግድ ሰው ቀደም ሲል ይዞት የነበረውን ፖለቲከኛ የመሆን ፍላጎትና ወኔ ሳያጣው የቀረ አይመስልም። ነገር ግን ኃይሌ ያጣውን ክብር የሚያስመልስበት አንድ ጊዜ ብቻ ሳይሆን ሁልጊዜም ሊታወስ የሚችልበትን ስራ ወደ መስራቱ ገብቷል። ኃይሌ በጥቂቱም ቢሆን ደብዝዞ የነበረውን የአትሌቱ የስፖርት ጀግንነት ተወልሎ ሊያንጸባርቅ ወደሚችልበት እድልና መንገድ እየሄደ ይመስላል። ኃይሌ ከሰሞኑ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ጎራ በማለት የህዝቡን ቁስል ተመልክቷል። ህዝቡን መስሎ እንደ ህዝቡ ሆኖ ችግራቸውን አድምጧል። በአካባቢው ያለውን የዳስ ትምህርት ቤት ደረጃቸውን በጠበቁ ትምህርት ቤቶች ለማስገንባት ቃል በመግባት ነዋሪውን በደስታ አስፈንድቆ ሆ አስብሏል። ህዝቡም አትሌቱን በደስታ ተቀብለው ተስፋውን ሰንቋል። ይህ አጋጣሚ ለኃይሌ የስም ማደሻ እድል እንደዚሁም ለህዝቡም የተጎዳበትን የትምህርት ቤቶች ቁስል ለመፈወስ ተስፋን የሚሰንቅበት መልካም ጅምር ነው። ለአማራ ክልል በተለይም ለሰሜን ጎንደርና ለሰሜን ወሎ ዋግኽምራ ብሔረሰብ አስተዳደር ትምህርት ቤት ከየትኛውም የኢትዮጵያ ክፍል በላይ ብዙ ትርጉም አለው። በክልሉ ደረጃን የጠበቀ ትምህርት ቤት ማዳረስ ይቅርና ጣራና ግድግዳ ያለው ትምህርት ቤቶችን እንኳን ፈልጎ ማግኘት ሊከብድ ይችላል። በእነዚህ አካባቢዎች በዛፍ ስርና በዳስ ተጠልሎ በድንጋይ ላይ ቁጭ ብሎ እንደ ነገሩ መማር የሚያስደንቅና አዲስ ጉዳይ አይሆንም። እነዚህ ሁኔታዎች ባለፉት በርካታ ዓመታት ከህዝብ እይታ ተሰውረው የቆዩ ቢሆንም የለውጡን ደመና እያንዣበበ በነበረበት ወቅት ግን እውነታው በማህበራዊ ድረገጾች በተለይም በፌስቡክ በነበረው ሰፊ ሽፋን በርካቶችን አበሳጭቷል፣ አናዷል፣ አሳዝኗልም። በዚህ አይነቱ እጅግ በወደቀ የትምህርት ሂደት ውስጥ አልፈው በስተመጨረሻ ከሌሎች ክልል ተማሪዎች ጋር ተወዳድረው ዩኒቨርሲቲ እንዲገቡ የሚጠበቁት የክልሉ ተማሪዎች የመጨረሻ ህይወታቸው ትምህርት በማቋረጥ ይደመደማል። በዚህ ሁኔታ የአማራ ክልል በተለይም የዋግምራና የሰሜን ጎንደር አካባቢዎች በተማሪዎች ትምህርት ማቋረጥ ከፍተኛ ቁጥርን ሲያስመዘግቡ የቆዩ ናቸው። አማራ ክልልም ከህዝቡ ብዛት አኳያ በሀገር አቀፍ ፈተናዎች አስፈትኖ የሚያሳልፋቸው ተማሪዎች ቁጥር አነስተኛ እንደነበር በተለያዩ ጊዜያት የነበሩት አሃዞች በሚገባ ያሳያሉ። በዚህ መልኩ በትምህርት የጨለማ መጋረጃ ውስጥ የገባው የክልሉ የትምህርት ጥራት የቀድሞቹን የብአዴን አባላት ብዙ አስተችቷል። እናም ይህንን የቀደመ ሴራ ይበሉት የአመራር ችግር በመፍታት የተፈጠረውን ክፍተት ለመሙላት ባለሀብቶች የራሳቸውን አስተዋጽኦ እንዲያበረክቱ ለማድረግ ጥረቶች ሲደረጉ ቆይተዋል። ኃይሌ አሁን እያሳየ ካለው ቁርጠኝነት አንጻር በክልሉ በተለይም በብሔረሰብ አስተዳደሩ በርካታ ትምህርት ቤቶች እንዲገነቡ ማድረግ የሚችልባቸው እድሎች አሉ።
የመጀመሪያው በራሱ ወጪ የግንባታ ስራዎችን በማከናወን የትምህርት ቤት ግብዓት ወጪዎችንም በራሱ መሸፈን ሲሆን ይህንን የማድረግ የገንዘብ አቅሙ አለው። ኃይሌ የራሱ የሆነ ኮንስትራክሽን ኩባንያ ያለው በመሆኑ የትምህርት ቤቶችን ግንባታ በቀላሉና በአነስተኛ ወጪ ማከናወን ይችላል። በዚህ ረገድ አትሌቱ በዚሁ በዋግ ሁምራ የብሔረሰብ አስተዳደሩ ጻግ ብድጅ ተብሎ በሚጠራ ወረዳ የሚገኝን አንድ የዳስ ትምህርት ቤት በራሱ ወጪ ደረጃውን በጠበቀ መልኩ ገንብቶ የሚያስፈልጉትን የትምህርት ቁሳቁሶች ሳይቀር አሟልቶ የሚያስረክብ መሆኑን ቃል ገብቷል። ኃይሌ በገባው ቃል መሰረትም የዚህን ትምህርት ቤት ግንባታ ሁሉንም ነገር አጠናቆ ለ2012 ዓ.ም የመማር ማስተማሩን ስራ ዝግጁ የሚያደርግ መሆኑን በህዝቡ ፊትም ቃል ገብቷል። የትምህርት ቤቱን ግንባታ የመሰረት ድንጋይም ጥሏል። አትሌት ኃይሌ ከዚህ ባለፈም ሌሎች የእሱን አርአያ በመከተል የአካባቢውን የዳስ ትምህርት ቤቶች እንዲቀይሩ የሚሰራ መሆኑን አመልክቷል። ይህኛው ሁለተኛው አማራጭ ነው። ኃይሌ ከሀገር ውስጥ እስከ ዓለም አቀፍ ማህበረሰብ ድረስ ሰፊ እውቅናን ያተረፈ አትሌት ስለመሆኑ የማያጠራጥር ሀቅ ነው። ይህንን እውቅናውን ለመሰል በጎ አድራጎት ተግባር ቢጠቀምበት በብዙ ሊመነዘር የሚችል ሀብት ነው። ኃይሌ የታላቁን ሩጫ ሁነትም ለዚሁ መልካም አጋጣሚ ጭምር ለመጠቀም ያስችለዋል። በቦታው በመገኘት በገባው ቃል መሰረትም ሁለት ተጨማሪ ትምህርት ቤቶች በታላቁ ሩጫ አስተባባሪነት እንደሚገነቡ ቃል ገብቷል። ከኪሱ እያወጣ ከሚያደርገው እገዛ ባሻገር ሌሎች የገቢ ማግኛ አጋጣሚዎችን ጭምር በመፍጠር እገዛ የሚያደርግ መሆኑን ኃይሌ በራሱ አንደበት ተናግሯል። ይህንን እውነታም ሲያረጋግጥ እናንተ ባትመርጡኝ እንኳን አካባቢው ከዳስ ትምህርት ቤቶች ሙሉ በሙሉ እስኪወጣ ድረስ አምባሳደራችሁ ሆኜ እሰራለሁ በማለት ተናግሯል። ከአማራ ክልል ትምህርት ቢሮ ባገኘነው መረጃ መሰረት በክልሉ ከሚገኙ ትምህርት ቤቶች ውስጥ ለመማር ማስተማሩ ሂደት ደረጃቸውን ጠብቀዋል የሚባሉት 16 በመቶዎቹ ብቻ ናቸው። ከቀሪዎቹ 84% ትምህርት ቤቶች ውስጥ በርካቶቹ ከደረጃ በታች ብቻ ሳይሆን በአጠቃላይ ትምህርት ቤት በሚባለው ስም እንኳን ሊጠሩ የማይችሉ እንደሆኑ ከክልሉ የሚወጡ መረጃዎች ያመላክታሉ። በትምህርት መሰረተ ልማት አቅጣጫ ሲታዩ መማሪያ ክፍል የሌላቸው በዛፍ ስርና በዳስ የሚሰጥ ትምህርት ሆኖ ይታያል። ተማሪዎቹ ወደ እነዚህ ትምህርት ቤቶች ሄደው ትምህርት ለመቅሰም በየቀኑ በርካታ ኪሎ ሜትሮችን በእግራቸው መጓዝ ይጠበቅባቸዋል። ይህ ብቻ ሳይሆን ተማሪዎቹ ወደ ትምህርት ቤት ሲሄዱ በቂ ምግብ የማይመገቡ ከመሆናቸውም ባሻገር ምሳም የማይቋጥሩ በመሆናቸው ትምህርት የመቀበል አቅማቸው አነስተኛ ሆኖ ተገኝተዋል። ቤተሰቦቻቸውም ቢሆኑ የመማሪያ ቁሳቁስን መሟላት የማይችሉ ናቸው። መሰል ችግሮችን ለመቅረፍ በአንድ ትምህርት ቤቶች ነጻ የተማሪዎች ምገባ ሲካሄድም ቆይቷል። በተለይ ነጻ የተማሪዎች ምገባ ፕሮግራም የተማሪዎችን ትምህርት የመቀበል አቅም ከፍ ሲያደርግ ትምህርት የማቋረጥ ሁኔታንም ቀንሶ ታይቷል። በዚህ ረገድ ከባድ ወቀሳን ሲያስተናግድ የቆየው የአማራ ክልላዊ መንግስት በክልሉ ትምህርት ቢሮ አማካኝነት 18 ሚሊዮን ብር መድበው ከ800 በላይ የዳስ ክፍሎችን ደረጃቸውን በጠበቁ ትምህርት ቤት ክፍሎች እየሰራ መሆኑን በመግለጽ ላይ ነው። በክልሉ ለዓመታት ስር ሰዶ የቆየ ትምህርት ጥራት መውደቅ በአሁኑ ወቅት መጠነኛ የሆነ የበጎ አድራጊዎችንና የባለ ሀብቶችን የእገዛ ትኩረት እየሳበ ይገኛል። ከዚህ ቀደም የፍሊንት ስቶን ሆምስ መስራችና ባለቤት የሆኑት ኢንጂነር ጸደቀ ይሁኔ 40 ሚሊዮን ብር ወጪ የጠየቀውን የደሴ ልዩ አዳሪ ትምህርት ቤት ግንባታ ለማከናወን የ11 ሚሊዮን ብር ወጪ ማድረጋቸው የሚታወስ ነው። ከዚህ አንጻር ኃይሌ ከሰሞኑ ያሳየው በጎ ጅምር የስሙን ማደሻ መስመር እንዲያገኝ የረዳው ይመስላል። ስለሆነም በዚህ ተግባሩ በብዙ አስፍቶ ከዘለቀበት እስከ ዓለም ደረጃ እውቅና ሊያሰጠው የሚችልን ስራ መከወን ችሏል። በምግብ እጥረት ሰበብ መቀንጨር ወይንም አካላዊና አእምሯዊ ውስንነት የፈተናቸው አያሌ ህጻናት የሚገኙበትን የዋግ ህምራ አካባቢ የትምህርት መሰረተ ልማቱ እንዲሟላላቸው የራሱን ጡብ ለማስቀመጥ እየተንደረደረ ነው። ኃይሌ በአማራ ክልል የጀመረውን ስራ የደበዘዘ ስሙን እየፈካ እንዲሄድ ለማድረግ አንድ ጅምር ነው። ሆኖም ከክልሉ ባለፈ በዚህ ዙሪያ በሀገር አቀፍ ደረጃ የሚሰራቸው ስራዎች ደግሞ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ትርጉም ያላቸው ናቸው። አንድ ሰው ለቸገረው የሚበላን መስጠት ይችላል፣ እሱ መልካም ነው። ነገር ግን አንድ ሰው እንዴት ሰርቶ እንደሚበላ ማሳየት ደግሞ የበለጠ መልካምነት ነው። ሰው እንዲማር ማገዝ ማለት አሳውን መስጠት ሳይሆን አሳው እንዴት እንደሚወጣ ማሳየት ማለት አሳው እንዴት እንደሚወጣ ማሳየት ማለት ነው። የኃይሌ ጅምርም የዕለት እንጀራን ሰጥቶ ዜጎች ሌላ እንጀራና ሌላ ሰጪ እንዲጠብቁ ማድረግ ሳይሆን ዜጎች እንጀራ የሚጋግሩበትን የትምህርት ምጣድ ማቀበል ሆኗል። ይህ ለኃይሌም ለዜጋም ለትውልድም ጠቃሚ ተግባር ሆኖ መኖሩ ጥርጥር የለውም። እናም ኃይሌ በአማራ ክልል ስሙን እያደሰ ብቻ ሳይሆን ትውልድም እያሻገረ ነው ማለት ይቻላል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።